ሄደንም ስንጠይቀው መጀመሪያ መነሻ በሳሚ ነው፣ እሱ ነው ያስገባን። ሄደነው ስንጠይቀው ምንድነው መልስ የሚሰጡን? ምንድነው ተረጋጉ፣ አንደኛ እጣ ወጥቷል፣ ሁለተኛ ዙር ወጥቷል፣ እንደዚህ እጣ እየተጣለ ነው ይላል። ግን ምንም ነገር የደረሰንም እጣም ስለ እጣም የምናውቀው ነገር የለም። ግን እስካሁን ድረስ እየቆጠብኩ ነው።
እናቱ አንድ ነገር እነግርሻለሁ። አንቺ ብር አሁን ብርሽን እየተበላሽ ነው። አሁን ለጊዜው ከዛሬ ጀምሮ ብሩን አቁሚ፣ መክፈልሽን አቁሚ፣ መክፈልሽን አቁሚና ወንድ ልጅ ማነው ቤተሰብ ያለሽ ልጅሽ ያለው የተባለበት ቦታ ሄደው እንዴት ሆነ ብለው መጠየቅ ይቻሉ። የተጻፈልሽ receipt ምን አይነት ህጋዊ ነው? ማህተብ አለው? ምን አለው? ደረሰኙ ላይ የተሰጠሽ receipt ምን አይነት receipt ማህተብ አለው?
ማተብም አለው።
ምን ይላል
አስፈላጊ ከሆነ ደግሞ አስፈላጊ ከሆነ እኔ ልጄ እንድትልክልኝ አደረግና ከዛም በኋላ ለእናንተ አሳያለሁ።
አዎ ለእኛ ሳይሆን ይኸውልሽ፣ አሁን ብሩ ማቆም አለባችሁ። አሁንም still እየጦሯችሁ ነው፣ የጡረታ እየከፈላችሁ ነው ለእሱ እናንተ። ምክንያቱም ይሄ ያላችሁ በየ3 ወሩ ለምን የሚወጣውን ነገር እከሌ ወጣላት ተብሎ ለምንድን ነው በአደባባይ የማይነገረው? ለምንድን ነው ድብቅ የሆነው? እውነትስ መሆኑን የምታረጋግጡበት መንገድ የደረሳቸው ሰዎች እነማን ናቸው? እናንተ ክፈሉ ስለተባላችሁ እስከ መቼ ድረስ ነው የሚከፈለው የገንዘብ?
ነው የደረሰ ሰው ግን አላየንም። ልጄ የሄደች ትከታተል ነበረ የሆነ ወቅት ውስጥ። ከዛም በኋላ ቀድማችሁ ትንሽ ብር ጨምሩ ጨመር አድርጉ ስሉን ድጋሚ 30,000 ብር አስገባው። 55,000 ብር የመጀመሪያ መመዝገቢያ ነው። ከዛም በኋላ ደግሞ ድጋሚ 30,000 ብር አስገቢ፣ እስከ 50,000 ብር ካለሽ አስገቢ አለኝ። እኔ የለኝም ብዬ 30,000 ብር አስገበ ነው። ድጋሜ ግን እስካሁን አሁን 5 ዓመት ነው 6 ዓመት ነው፣ እስካሁን ድረስ 2,000 ብር በወር እከፍላለሁ።
በቃ ይሄ ነው እውቀታችን እናቱ። ይሄ 2 ዓመት 5 ዓመት አንቺ ቤተሰብ አለሽ፣ ልጆች አሉሽ። እንደው አንድ ነገር እንደው 5 ዓመት ሲከፈል አንድ ውጤት ነገር እንኳን አይመጣም እንዴ? መቼ ነው ውጤት የሚመጣው?
ምንም ውጤት የለም። እኔ ድጋሚ ስሜ ሁሉ ተለጥፎ ከዛም በኋላ ለዕጣ ተዘጋጅ ነሽ ተብዬ ዕጣ እንትን ምንድን ነው ስሜ ሁሉ ተለጥፎ እንትን ተመስግቦ ያልከፈለ ሰው አለ፣ እናንተ ክፈሉ 30,000 ብር ስንከፍል ማለት ነው። ከዛም በኋላ ለዕጣ ውስጥ እጣ ውስጥ ገቢ ነሽ እንትን ብሎ መዝግቦን ከዛም በኋላ ድጋሜ አንደኛ ዕጣ ወጥቷል ተባለ። ሁለት በቴሌግራም ነው ደግሞ ይሄን የምልኩልን ለልጄ ይልኩላታል። ከዛን አንደኛ ዕጣ ላሉ፣ ሁለተኛ ዕጣ ላሉ፣ ሶስተኛ፣ አሁን ሶስተኛ ዕጣ ላይ ምንም ያየው ነገር የለም። አራተኛ ዕጣውስ እንዴት ነው? ምን ወሬ አለ ብዬ ልጄን ሁሌ ጨቀጭቃታለሁ። ምንም አላኩልኝም። ስንልክላችሁ ነው በቴሌግራም እንልክላችኋለን ይሉናል አለች። ከዛም በኋላ ምንም መልስም የለም። እዛ ሲሄድ አንዴ ምንድን ነው አስተዳደር የለም ይላሉ፣ አንዴ እንደዚህ በቃ ብዙ ምክንያት ያበዛሉ።
እሺ ግን አሉ ቢሮ ውስጥ still ይሰራሉ። እነሱ ቢሮ አላቸው፣ ይሰራሉ፣ ስራ ላይ አሉ።
አዎ ለገሃር አላቸው። ድጋሚ ደግሞ ሳሚት ነው የት አካባቢ አላቸው።
የእነሱ ቢሮ መሆኑን እናንተ ቆይ
አሁን ፀጉር ቤት አድርገው
ልጄ በአካል ሄዳለች። በአካል ሄዳ ሁለት ጊዜ በአካል ሄዳለች። አንዴ ከለገሃር ወደ ሳሚት ላኳት። ሳሚትም ስትሄድ ደግሞ ዋናው ስራ አስኪያጁ አልገባም ተባለች። በቃ በጣም ተንከራታለች ልጄ። በቃ ልጅ ነች፣ በዛ ላይ በቃ በጣም ተንከራተተች። ከዛም በኋላ በቃ አሁን 2 ወሬ ነው፣ 2 ወር ምናምን ይሆነኛል። እስቲ አትጣይ ብሩን ዝም ብለሽ አስቀምጪ ብያት ብሩን የ2 ወሩንም 4,000 ብር በእጄ ውስጥ አስቀምጣለች።
እንትን አላቸው። እሺ ቀጥል።
አይ በአጠቃላይ በሳሚ
መነሻ በሳሚ ነው። ያው ሳሚ ነው ግቡ፣ ይሄ ነገር ጥሩ ነው ለእናንተ ለእህቶች ስደት ሀገር ላላችሁ ጥሩ ነው ስሉ ነው። በሱ ማስረጃ ነው ይሄን ነገር ልንጀምር የቻልነው። ግን ይሄን ሁሉ አመት ምንድን ነው ብዬ ለእሱ ጭራሹም በፊት አሁን አንድ አመት 2 አመት ምናምን ይሆነኛል block አድርጎኛል። አያወራኝም። የት እንዳለ እኔ አድራሻውንም አላውቅም። እሱን ግን ያው እኛ ደረሰኙ ቢሮ ምናምን ስለምንከታተል በዛ ምክንያት ሳሚን ትቼ እኔ በቢሮ የሰዎቹ ቢሮ አለ በቃ ህጋዊ ነው ተባለ።
ለምን
ይሄ ድራማ የምሰራ ሰውዬ ማ ነበረ? አንዴ እንደውም እኮ በቺ አባይ ሚዲያ ሁሉ ቀርቦ ነበሩ።
Okay፣ ከስር ያላችሁ
በቴሌቪዥን ምናምን ያስተዋውቃሉ። በአባይ ሚዲያ ሁሉ ቀርቦ ነበረ። ግን አሁን ምንም ወሬ የለም። ምንም በቃ ጠፋ። አሁን ቢያንስ ቢያንስ አመት ምናምን ሆኗል። ምንም ወሬ እንትን አይሉንም። ቴሌግራም ላይም የሚልኩልን ነገር የለም። በፊት አንድ ሁለት ነገር ልኮልን ነበር። እሱ ራሱ ስልኬ ውስጥ አሁን አለ።
እሺ አሁን ይኸውልሽ፣ አሁን ምንድን ነው የምናደርገው?
የገንዘቡን ድምር ስንት ብር እንዳወጣች ጠይቃት። ስንት ብር እንደሰጠች
ደምረው እስቲ አንተ። No, 5 ዓመት ነው አለች። 5 ዓመትም በ2000 አባዛው። የ5 ዓመቱ ነው 12፣ የ12ቱን ወር አባዛና ከዛ በአምስት አባዛው። የአንዱን ዓመት አብዝተህ ከዛ እሱም በአምስት አባዛው።
Receipt አላት።
12 ያስገባሽበት receipt አለሽ?
ሁሉም አዎ፣ receipt ኡ ሁሉም አስቀምጣለች ልጄ አለ። በየወሩ ሁለት ሁለት 2,000 ብር የሚገባበት ደረሰኝ አለ።
ይኸውልሽ ከዚህ አሁን ሌላ አሃዱ ማን ነው እንትን ላይ ማን ሚዲያ ላይ ወጥቶ ነበር በቀደም ራሱ የሆነች ልጅ ከሳው እዛ ገብቶ ምን አለ ሲያፈጥጡት ደረቅ ቼክ ነው የጻፈላት። ገንዘብ እንኳን አልጻፈላትም፣ ባዶ ቼክ ጻፈላት። Even ገንዘቡን እንኳን አላገኘችም። እኔ አሁን የምልሽ ምን መሰለሽ፣ እኔ ቤተሰብ አለ፣ ልጆች አሉሽ። ከልጆችሽ እየነጠቅሽ ነው ይህን ነገር ለነገ ለወደፊቱ ለልጆችሽ ጎጆ እፈልጋለሁ ብለሽ ነው። ግን በመሀል ላይ አንቺ የምትቦለኪበት ምክንያት ገንዘብ እየከፈልሽ ነው። ስትቦለኪ ለምንድን ነው ማትባን? ምንድን ነው እየተደረገብኝ ያለው ብለሽ ለምን አልጠየቅሽም?
እኔ ጠየቅኩት። ኧረ ሳይቦልከኝ በፊትም በአቀራቤታ ብር ምናምንም በሱ ስለምልክ ነበረ። በዛን ጊዜ እኔ በቃ በቀረቤታ ቤቴ ድረስ እዚህ ድረስ እመጣ ነበረ። ከዛም በኋላ ሳሚ ይሄ ነገር እንዴት ነው ጉዳዩስ ወዴት ነው? ምን እየተካሄደ ነው? ስንት ዓመታችን ነው እንጥላለን እንጂ ምንም ወሬ የለም ስባል ከዛ እና አንቺ ደረሰኝ አለሽ፣ ህጋዊ ነሽ። አሁን እኮ እኔ መንገዱን አሳስኩሽ እንጂ አንቺን መከታተል ያለብሽ አንቺ ነሽ። ቢሮ ድረስ ልጅሽ ሄዳ ምን እንደሚከሰት ምን እንደሚሆን ጠይቂው፣ እኔ ስንት ቦታ ሊሆን አለኝ። ከዛም በኋላ ድጋሜ ልጄ ምንም የምታውቀው ነገር የለም ምናምን ብዬ እንትን እሷ በጥያቄ በጥያቄ እሱ ቦታውን ራሱ እሱ አልነገረንም። በጥያቄ በጥያቄ በሰው በሰው እንደዚህ በቲክቶክ ላይ ልጆች የተመዘገቡ ነበር። እንትኑ መስሪያ ቤቱንም የነገረን ሌላ ሰው ነው። በዛ እንትን ነው ማስረጃ ነው ልጄ እንደዚህ እንደዚህ ቦታ ለገሃር እንደዚህ ነው ብዬ ነገርኳት። መጀመሪያ ረጋር ስትሄድ ዋና መስሪያ ቤት ሳሚት ነው ምናምን ብሎ ወደዛ ላኳት። እዛም ሄዳ ስራ አስኪያጁ የለም ተባለች። ከዛም በቃ ተመላለሰ ተመላለሰ ደከማት። በቃ አሁን በቃ በቅርብ ጊዜ አሁን 2 ወራው በቃ እስቲ ተይው አትጣይ ምናምን አልኳት። 30,000 ብር በምጥለው 55,000 ብርም ስጥል ሳሜ ነበር። 30,000 ብርም ደግሞ እንደውም እነሱ እስከ 50,000 እስከ 100,000 ብር ካላችሁ ክፈሉና ቀድማ እጣ ውስጥ ቅድሚያ እንድትንትን እንድትሉ ተመዘገበ እንጂ ህዝቡ የከፈለ የለም ምናምን ስሉኝ እኔ ደግሞ የቤት ጉጉት ስላለብኝ እሺ ብዬ 100,000ም 50,000ም የለም ለጊዜ 30,000 ብር ጨምሬ ድጋሜ ሰጠውት።
በአንድ አይነት account ነበር የምታስገቢው? አንድ አይነት account ነው። ስሙ የማን ነበር account ኡ የሚለው? የማን ስም ነው የሚለው? Account ውስጥ ታስገቢ ባንክ ላይ የሚገባው ስም የማን ነበር የሚለው? ጎጆ ነው የሚለው ምንድን ነው የሚለው?
ይሄ ያው የቤት ቁጠባ ጎጆ ብልጭ ምናምን ነው የምለው። እንትኑ ደረሰኙን ልጄ ላክልን ብዬ ላሳያችሁ እችላለሁ።
ግን እሺ አሁን እምልሽ 5 ዓመት ነው የተከፈለ ገንዘብ ነው፣ ቀላል ነገር አይደለም። ይሄ ነገር የዳረገሽ ሳሚ ነው።
እኔ ነኝ እንደውም ያልኩት እንጂ እኮ ከኮሮና በፊት ይሁን ከኮሮና በፊት ነው መሰለኝ ቆይተዋል እኮ።
እንግዲህ
እኔ ነኝ 5 ዓመት ምናልባት በግምት ይሆናለሁ። ግን ልጄን እጠይቃታለሁ ስንት ዓመት እንደሆነ እስቲ እሷን ልጠይቃት። ከዛም በላይም ሊሆን ይችላል።
እሺ፣ አሁን account ኡን ስም አሁን አንቺ አሁን የምታመጭልን ነው መሰለኝ የ account ኡን ስም፣ ገንዘብ የገባበት የ account ኡን ስም እና account ኡን ማን እንደሆነ የሚለውን እሱን ላኪ፣ ይዘሽው ነይ እና ለመብረቁ ስጭው። የባንኩ የሚገባበት ገንዘብ ይገባበት የነበረበት ቤት ባንኩን ገንዘብ ይገባበት የነበረውን ነገር እሱን አድርጊና ያዥና ለመብረቁ ላኪለት። እሺ።
እሺ፣ በዋትሳፕ ብልክለታለሁ።
ገንዘብ ምክንያቱም አሁን የእሱ voice አለሽ፣ ሳሚ ይሄ ጥሩ ነው ምናምን ያለሽ በ voice የተወለሽ ማስረጃ አለሽ?
No፣ ቆየ ይሄ ነገር ስልኬንም ቀይሬ ያለው እኔ ማስረጃ እንዲህ በቃ የሆነ እንትን ብዬ ያስቀመጥኩ ነገር የለም። በቃ ማስረጃ ብር የምከፍለው ብቻ ነው።
እኮ ማስረጃሽ ሳሚ አሁን አንዳንድ ነገር የነገረሽ ባለፈው አግኝተሽ ማን በስልክ ስታወሪለት አንቺ receipt አለሽ ምናምን ብሎ ሲነግርሽ ሁሉ ማስረጃዎች ምን አለ? አሁን ሳሚን የሚመለከት ነገር አሁን ጎጆን ያገናኘሽ እሱ ነው። ምንድን ነው ማስረጃሽ?
መጀመሪያ ያው በአካል ነው በብዛት እኛ ጋር ነው የሚመጣ። ልጆች customer ብዙ እዚህ ሰፈር ስላለው በዛ እቃ ብር ሊወስድ ስለሚመጣ በአካል ነው በደንብ ችግሬን ውስጥ እንዴት ሆነ በዚህ እድሜ በሰው ሀገር እንትን እያለሁ በጣም በቃ እንዴት ነው በጣም አዘነልኝ። እንደ ጥሩ ልጅ አንቺ እኮ እናት ነሽ፣ ትልቅ ሰው ነሽ፣ በቃ ምናምን አይዞሽ ምናምን ብሌም ከልጄ ጋር የልጄን ስልክ ቁጥር ሁሉ ሰጥቼ እንዲያወሩ ልጆቼንም በቃ ከጎናቸው ማንም እንደሌለ አጽናናልኝ፣ በርቱ፣ ጠንክሩ በልልኝ፣ ምከርልኝ። እኔ በቃ እንደ ንጹህ ወንድም አገኘው ወላ እንደ ልጅ አድርጌ ነበረ። ግን እኔ እንደዚህ ነገ ይሄ ነገር ይሆናል ብዬ ምንም ማስረጃ ያስቀመጥኩ ነገር የለም።
ሳሚን በምንድን ነው የምታውቂው? በምንድን ነው ተነሳስተሽ አንቺ ወደዚህ ነገር ልትገቢ የቻልሽው? የት አግኝተሽው ነው? እንዴት አወቅሽው ከሳሚ ጋር ይሄንን? አዎ፣ መነሻው ምንድን ነው?
ቢያንስ መነሻ ቢያንስ ቢያንስ እኔ ሳሚን ከማግባቱ በፊት የዛሬ ስንት በጣም እንደ ቤተሰብ ነበር። የዛሬ ስንት ዓመት ልበልክ፣ በጣም ረዥም ጊዜ ነው። 8 9 እንደዚህ ይሆናል። እና መነሻ በጓደኛ ነው፣ ብር ለመላክ ፈልጌ ጓደኛ ነች ያገናኘችኝ። ከዛም አልፎ ተርፎ በሰርጉ ጊዜ እባክሽን ብር ጎደለኝ ለአዳራሽ መከራያ ሁሉ ብሎኝ በኢትዮጵያ 20,000 ብር ሁሉ አበድሬ በጣም እንደ ቤተሰብ ነው አቀራረባችን በፊት ማለት ነው። ብሩን ራሱ ሰጥቼው በአመት ምናምን ነው መለሰልኝ። ያ ብር ራሱ በጭቅጭቅ በቁጣ ነው የመለሰልኝ። አንቺ ተረጋጊ፣ በራሴ በገዛው ብሬ በቃ ከዛ ወዲህ ነው በቃ ውስጤ ቅርታ የገባ። እንደዛም ሆኖ ግን ያው እንቀራረባለን፣ እናወራለን። ከዛም በኋላ በዚህ ጉዳይ ስጨቀጭቀው ነው block ያደረገኝ። በቃ ስልኩ ሁሉ ጠፋብኝ፣ ስልኬም ተሰበረ። በቃ በዛው እንትን አለ። በሚዲያ ስልክ ቁጥሩን አግኝቼ hi ብዬ ነበረ፣ በሌላ ቁጥር አልመለሰልኝም።
Okay፣ የ5 ዓመቱና የመጀመሪያው 50 ሺህ ሲደመር 210 ሺህ ብር ነው። የእሱ receipt አለሽ ወይ? Receipt አለሽ የእሱ አሁን?
አዎ አለ። አዎ ሁሉ አለ።
ለህግ ቢቀርብ receipt አለሽ በትክክል?
አዎ አለ። 30,000 ብርም አለኝ፣ 50,000 ብር፣ 55,000 ብርም አለኝ። 2 2,000 ብር በየወሩ የምጥለው ሁሉም አለ። Receipt ኡ ሁሉም አንድ ላይ ተሰብስበ ቁጭ ብሏል።
እንደዚህ ይሄንን አምነሽው 210 ሺህ ብር ያክል እሱ ባለሽ account አስገብተሽ አምነሽው block ሲያደርግሽ ምን ተሰማሽ?
በእሱ account አይደለም እኮ እኔ የማስገባው። እሱ መነሻው እኮ ሆኖ ተመዝገቦ ይሄ ነገር ይሆናል በማለት ነው እንጂ እኮ እኔ የማስገባ ሌላ account ማለት በራሱ
ይኸውልሽ ገባኝ።
የራሱ ነው ያኛው ፕሮጀክቱ የራሱ እኮ ነው።
ይኸውልሽ በተዘዋዋሪ ነው። አሁን ይኸውልሽ ይሄን ነገር እንደሚመጣበት ያውቃል እሱ። አሁን ይሄን ነገር ጥያቄ እንደሚመጣበት ስለሚያውቅ ቅድመ ዝግጅት አድርጓል። የእናንተን ገንዘብ ለመብላት ከሌሎች ጋር share ማድረግ አለበት፣ ማካፈል አለበት። አካፍለው ደግሞ ጎጆ ብለው ከፍተው በጎጆ ስም ደግሞ የእናንተ ገንዘብ እዛ እየገባ share ያደርጋሉ፣ ይካፈላሉ። አሁን ምንድነው ሳሚ አንቺን ወደዛ ጎትቶ አስገባሽ። ካስገባሽ በኋላ ለሌላ ሰው account ተሰጠ፣ ጎጆ በሚባል ስም account ተሰጠ። በሳሚ አማካኝነት ሳሚን አምነሽው እነዛን አታውቂያቸውም እያስገባሽ ነው። Receipt ኡን እንግዲህ ማን ምን ይሁን ምን ይሁን አይታወቅም። Receipt እኮ ከየትም ቦታ የሚታተም ነው እኮ፣ ማንኛውም ሰው receipt ብሎ ማሳተም ይችላል።
ግን በህግ ደረጃ ለመጠየቅ
የሆነ site የሆነ site ራሱ አሳይቶናል አለች ልጄ። የሆነ site ሀና ማርያም፣ ሀና ማርያም አይደለም፣ አዲስ አበባ አካባቢ ሳሪስ እና ቄራ አካባቢ የእኛ site ነው። የጎጆ ልጅ ጀምረናል። አሁን ከመንግስት ጋር የሆነ የመሬት ጉዳይ ከመንግስት ጋር የሆነ እንትን አለን። እሱ እስከምረጋጋ እስከሚፈርሙልን ነው። ችግር የለም እናንተ ቀጥሉ፣ ጣሉ። ዛሬ ራሱ ይላሉ አሉ ሌሎቹ። ሌላ ልጅም አንድ እንደዚህ እንትን የምጥለው ልጅ ነበር። እሱን ስጠይቀው አሜሪካን የሚኖረው ልጅ፣ ከዛን እሱን ስጠይቅ እኔ አቁሜያለሁ አመት ሆኖኛል፣ ግን ሌሎች ጓደኞቼ እየጣሉ ነው አለኝ።
እሺ ችግር የለም። አሁን ምንድን ነው የምናደርገው መሰለሽ፣ እዛ ላይ ቁጥር ይኖራል፣ telephone number ይኖራል፣ ማስረጃ ይኖራል። ቀጥታ ምንድን ነው የምናደርገው? ይሄ ጎጆ የተባለበትን ቦታ ላይ ከኢትዮጵያ ያሉት አካሎች እንዲጠይቁ ማንነታቸው እንዲታወቅ ይደረጋል። እሺ፣ ማንነታቸው እንዲታወቅ ይደወልና አንቺ ብቻ ማስረጃውን፣ አንዱን ማስረጃ፣ አንድ የከፈልሽ ማስረጃውን ላኪለት። ላው ላይ ቢሮአቸው የት ነው አልሽ? የት አካባቢ ነው ቢሮ?
ለገሃርና ሳሚት አካባቢ፣ ወደ ሳሚት ትልቅ መጀመሪያ ቢሮአቸው የለገሃሩ ወደ ሳሚት ነው
ፀጉር ቤት ሆኗል እኮ ነው የሚልሽ እኮ መብረቁ።
አሁን
ፀጉር ቤት አድርጎታል።
እ?
ፀጉር ቤት ሆኗል። የፀጉር ቤት ነው የሆነው። አሁን ቢሮ ቀርቶ ፀጉር ቤት ሆኗል ነው የሚልሽ።
አላወቅኩም። ለማንኛውም ቆይ እኔ ልጄን አውራትና እስቲ ሄዳም ታረጋግጥ ካላችሁም ታረጋግጥ፣ ደረሰኙንም ደግሞ ለሱ ልክለታለሁ በዋትስአፕ።
ደረሰኙን አረጋግጪ። ያለውን እዛ ላይ ደረሰኙ ላይ ከላይ telephone number ሊኖር ይችላል ከደረሰኙ ላይ። እሺ፣ ደረሰኙ ላይ ካለ telephone number ይኖራል። ከነ ደረሰኙን ለመብረቁ ላኪለት። ምን እናደርጋለን መሰለሽ፣ እውነት አሁን ብዙ ሰው፣ አንቺ ብቻ አይደለሽም፣ በጎጆ ስም still እንክፈለው እያሉ የሚሉ ሰዎች አሉ። ልክ እንደ አንቺ የዋህነታችሁ የዋህነት still ተስፋችሁ አልቆመም። Still አሁን መክፈል ትፈልጋላችሁ። 5 ዓመት ሙሉ፣ ከ5 ዓመት በላይ ሙሉ እየከፈላችሁ እያለ አንዲት እንደው ተስፋ የምትሰጥ ብርሃን የሌለበት ቦታ ላይ still ያንን ነገር አሁንም እንክፈል ወይ ትላላችሁ። አሁንም ቢሆን እኔ የምልሽ ገንዘብሽን ይዘሽ፣ የገባው ገባ፣ ገንዘብሽን ትይዣለሽ። ገንዘብሽን ይዘሽ እስከ መጨረሻው የሚያጣራ ሰው እንፈልጋለን እኛ። በማንም ይሁን በማንም ጎጆ የሚባል ቤት ማን አይነት ናቸው ተብሎ ያንቺን account ሁሉ ተመርምሮ እንዲታይ እናደርግልሻለን። እና ብቻ አንቺ receipt ኡን ምናምን አምጪ፣ receipt ኡን ስጭን፣ የምናጣራበት እናጣራለን።
መልዕክት አስተላልፊ በላት አንዴ የመጨረሻ ላይ።
ቁጥሬን ያዛ፣ ስልክ ቁጥሬን ያዝና በዋትስአፕ hi በለኝ።
አንዴ ይሄን መልእክት አስተላልፊ እናትዬ። ይኸውልሽ ለኢትዮጵያ ሕግ ለሕግ አካላቶችና ለራሱ ለሳሚ መልእክት አስተላልፊ። እሱ ጋር ያለሽ ብር 210 ሺህ ብር ነው። ለአንቺ በጣም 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 ማለት የ5 ዓመት የሰራሽበት ውጤቱ ነው እሱ። ከዛ በላይ ብር ያስቀመጥሽ ራሱ አይመስለኝም። So አሁን በፊትሽም እንደምንረዳው መረጃም receipt ም እንዳለሽ ቅስምሽ ተሰብሮ ነው። ይሄን ብር አጣዋለሁ አላጣውም ጭንቀት ላይ ነው ያለሽ፣ ታስታውቂያለሽ፣ ግን ታገኘዋለሽ። ገንዘብሽን ምን ታደርጊያለሽ? አሁን ለኢትዮጵያ ለህግ አካላቶችና ለራሱ ለሳሚ የ5 ዓመት ላብሽ ሚዲያ ላይ ያኔ ሳሚ ላይ እንዳለ መናገር መቻል አለብሽ።
ትክክል። አዎ።
ይሄን እያደረግን ያለነው ለእሱ ላይ መረጃ ሰብስበን በህግ ለማስጠየቅና ብራችሁን ለማስመለስ ነው። እኔ ትንሽ ጥረት አድርጌያለሁ። አዲስ አበባ ላይ ምን አለው? ሁለት ቤቶች አሉት ይላሉ፣ ሁለት መኪኖች አሉት፣ ግን በሌላ ሰው ስም ያደረጋቸው። ይሄ ቤቶች የሚለው ፕሮጀክት ራሱ አቅዶበት ራሱ አገናኝ መስሎ መጣ እንጂ በ group ነው የሚሰሩት። ከሱ በታች ሌላ የተደበቁ ሰዎች አሉ። ከፍተኛ ገንዘብ ነው የተበላችሁ። ስለዚህ አስተላልፊ መልእክቱን። የመጨረሻውን መልእክት ሸ ቀርጬ ማስቀመጥ ስለምፈልግ ነው። ቀጥይ ትዋ።
መልእክት ማለት ምን ልበል?
210 ሺህ ብር የ5 ዓመት ደመወዝሽ እዚህ አሁን የምትይው ነገር ላይ ነው ያለ። ለዛ ገንዘብ ተጠያቂ ማን ነው ነው? ገንዘብሽን ትፈልጊያለሽ። እጣው አልወጣም። 5 ዓመት ሙሉ ምንም እጣ አላየሽም። ቤት የደረሰው አላየሽም።
ምንም አላየው።
ስለዚህ ገንዘብሽ የት እንደወደቀ አታውቂም። ስለዚህ የኢትዮጵያ መንግስት
እሱ እኮ እኔ ተጠያቂ አይደለም። ጎጆ ልጅ ጠይቁት፣ መስሪያ ቤቱ እንደዚህ ቦታ ነው። Receipt ኡን ይዛችኋል። እስከ 55,000 ብርም ያስገባች receipt አለሽ፣ 30,000 ብርም ያስገባሻለሽ። እስከ ዛሬ ድረስ የምትከፍሉን ቁጠባ የምትከፍሉን እንዳትጥሉ፣ በወር በወር የምትከፍሉትን አስቀምጡ ብሎ ነው እሱ። በቃ እኔ ከዚህ አውጡኝ ምናምን ያለኝ እኮ።
እኮ እንዴት ተስፋ የሌለው ነገር? አሁን እኮ ይኸውልሽ እኛ እኮ 5 ዓመት ከፈልሽ፣ ግን አንዲትም ተስፋ ነገር ያየሽው ነገር የለም። አንቺም ተጠራጥረሽ እስቲ እባክሽን አትክፈይ ብለሽ ለልጅሽ ነገርሻት። ምክንያቱም ጥርጣሬ አደረብሽ። እንደገና block አረገሽ፣ block አረገሽ። በእውነተኛ ለአንቺን ወደዛ ያስገባ ሰው እውነተኛ የሚያዝንልሽ ከሆነ block አይደለም አንቺን ማሳመንና መናገር የሚገባው ነገር ነበረበት። ሳሚ ግን እንዳጨቀጭቁት፣ ይሄንን አምጣ እንዳትሉት፣ ተሳስቶ ትክክል ያልሆነ information እንዳይነግራችሁ block አረጋችሁ። አንቺም ብቻ አይደለም፣ ብዙ ሰዎች ናቸው block ያደረገው። አሁንም በይው እባክህን እንደው የምትፈራ እንደሆነ በፈጣሪ ብያለሁ። ይሄ ነገር ውሸት ከሆነ እንደው በምን ልበልህ በይው በቃ እንደው እባክህ በልጆች አምላክ እባክህን አንተም ነገ ጠዋት ታፈራል፣ ልጆች ዋጋ ያስከፍልሃል። እባክህን እባክህን ውሸት ከሆነ ውሸት ነው በለኝ፣ እውነት ከሆነም ደግሞ እውነት ነው በለኝ። እባክህን እኔ እጎዳለሁኝ፣ ልሞትም እችላለሁኝ፣ እኔ ደሞዜም ተስፋዬም ይሄ ቤት ነበረ ብለሽ ለማስተላልፊ መልእክት እና ምንድን ነው የምትለኝ በይው። የምትለኝ ምንድን ነው እሱ በቃ የምትለኝ ምንድን ነው? በቃ
በምን አባቴ ላግኘው? አላገኘውም እኮ ስንት አመት አሁን ቆይቷል። አመት 2 አመት እንደዚህ በቃ አያወራኝም እኮ፣ ምንም አድራሻውንም አላውቀውም።
አሁን እያለቀሽ ከሆነ ይኸውልሽ አታልቅሽ። አሁን ማልቀስሽ አግባብ አይደለም። ለምን መሰለሽ? ይሄ ሆኗል። አሁን ሆኖ መፍትሄ መፈለግ ነው። መፍትሄ ነው የምንፈልገው። እንዴት አድርገሽ እንዳመጣሽው እናውቃለን። ህይወትን ለመለወጥ ነው አንቺ እዚህ ቦታ ያስገባሽ ይሄ ሰውዬ ነው። ግን ምንም አይነት እውነት ከሆነ አሁን ያልሽውን receipt ኡን ላኪልን። እኛ ለሚገባው ክፍል ለሚገባው አካል እንጠይቃለን። እንደገና በተረፈ በሬዲዮ ፕሮግራምም ይሄ ነገር እንዲተላለፍ እንጠይቃለን። እስከዳር አዲስ ሬዲዮ ፕሮግራም ላይ እዛ እንዲወጣም እናደርጋለን። በቅርብ ቀን እስከዳር አዲስ ሬዲዮ አግኝቶት ገንዘቦችውን እከፍላለሁ አለኝ የሚሉት ሰዎች ካለ ገንዘብ እከፍላለሁ ብሎ እኛ ሚዲያ ላይ መጥቶ ተናግሯል። ያ ማለት ምን ማለት ነው? ምንም የሰራው ነገር የለም ማለት ነው። ገንዘብ እከፍላለሁ ብሎ ሰው ከገባ ምንም ነገር የለም የሰራው ነገር ማለት ነው። በቃ የሰራው ነገር ገንዘቡን ምንም በእናንተ ገንዘብ ምንም የተደረገ ነገር የለም እና ሲጨንቀው ገንዘቡን እከፍላለሁ receipt ያላችሁ ብሎ ሚዲያ ላይ ሁሉ ተናግሮ ቪዲዮ record ነው እዚህ ያለበት፣ ቪዲዮ record ሆኗል። እከፍላለሁ ብሏል። ግን እንዴት አድርጎ ነው ገንዘቡን የሚያወጣው? ፈጣሪ ይወቀው። ለማንኛውም ሌላ ቦታ ከአገር ቤት ያሉት ሰዎች በቅርብ ቀን አናግረውት እከፍላለሁ ገንዘብ ብሏል። አናግረውት እከፍላለሁ ከሀገር እንዳይወጣ አድርገናል። በሞያሌም በቦሌም እንዳይወጣ አድርገናል። በህግ አካላት እየተከታተሉት ነው እና ምናልባት እሱ ወደ ካናዳም እየሞከረ ነበረ እና አልተሳካለትም። እና አንድ ሰው ከሀገር ከወጣ በኋላ በምንም ብንሮጥ ብናለቅስም አናገኘውም። ጊዜው አሁን ነው። መያዝም የምንችለው አሁን ነው። መጠየቅም የምንችለው
ከዛ እዛ ፎርም ምናምን ይመጣል አለን። እኔ አሁን ይሄ የተመዘገብኩት ውል ምናምን የሰጠኝ አትላስ ነው። አትላስ ጋር።
አትላስ ጋር ነው። ቢሮ ወስዶ ነው የሰጠሽ ወይንስ ሆቴል ላይ ነው የሰጠሽ receipt ኡን?
አይ፣ ቢሮ ነው። እኔ የገባሁት ቢሮ ላይ ነው።
እሺ።
አትላስ ነው ቢሮ የነበረው። ይሄ ውሉን የሰጠኝ ማለት ነው፣ የፈረምኩት ምናምን አትላስ ነው።
ስታዩ ቢሮ ነገር ይመስላል ወይንስ ዝም ብሎ ለአንድ ቀን ተከራይቶት ነው?
ቢሮ ነው። ከዛ ከስንት ጊዜ በኋላ ተመልሼ ስሄድ Key Housing ሆኗል፣ ወጥተዋል እነሱ ተብሎ አሁን Key Housing ነው ሄጄ ነበረ። ከዛ ስደውልለት ከዛ ወጥተዋል፣ መከታተል ነው፣ ደረሰኝሽን ያዢ፣ 22 ጋር ገብተዋል አለኝ።
እሺ፣ 22 ሄድሽ?
ከዛ 22፣ አዎ፣ 22ም ሄድኩኝ፣ 22 ሄድኩኝ። እዛም እንደዚህ ቢሮ ነው። ልጁን ሳናግረው ሌላ ልጅ ነው ያገኘሁት፣ እሱን አላገኘሁትም። ብራችን ይመለስልን ያሉ ልጆች አሉ። እነሱን እንትንልንና አሁን መንግስት መሬት ሰጥቶናል፣ ጠብቂ አለኝ። እኔ almost 2 ዓመት ከምናምን ተከፍሏል፣ 2200 ብሩ ማለት ነው። መጀመሪያ እኔ የከፈልኩት 51 ሺህ ብር ነው። ከዛ 9100 ብር ነው የከፈልኩት። 51 ሺህ ብሩን በሌላ account፣ 9100ን በሌላ account።
ለምንድን ነው ሁለት ቦታ ለምንድን ነው ሁለት ቦታ የተከፈለው ብል ታስቢያለሽ? ለምንድን ነው ለሁለት እንዲከፈል የተደረገው? Account ኡ ለምንድን ነው በአንድ ቦታ ያልገባው?
አሁን የሰጠኝ Account ማለት ነው። በእኔ ከፈልኩት አሁን በዳሽን ባንክ ነው። ሊያውም ትራንዚት አድርጌ ከእንትን ከንግድ ባንክ ወደ ዳሽን ባንክ ነው ማለት ነው የከፈልኩት።
እሺ።
እና ስሙ ምን ይላል መሰለ? ጎጆ ሮስካ ነው የሚለው።
ከ receipt ኡ በላይ ያለውን ነው የምትይው አይደለም? የ receipt ኡ ከላይ ያለው ቁጥር አለው፣ ቴሌፎን አለው፣ ቁጥር አለው ላዩ ላይ።
ቁጥር አለው። አዎ አለው።
ደውለሽበት ታውቂያለሽ? በዛ በቴሌፎን?
የሆነ ሰዓት ላይ መጀመሪያ እንደተመዘገብኩ አካባቢ message ይልኩልኝ ነበረ። አሁን ለመምህራኖች ነው የሚወጣው እጣው ብሎኝ ማለት ነው። ከዛ በኋላ text ም አይልኩም ምንም አይልኩም። አሁን እያንዳንዱ 51,000 የተከፈለበት።